እንደ ዘንድሮ ኢትዮጵያ በዲፕሎማቲክ ማህበረሰቡ ማቅ የምትለብስበት ወይም ደግሞ በዜሮ የተባዛችበት የለም ብንል ማጋነን አይሆንም።
ብልጽግና በመግለጫው ባለፈው ብሶትን የሚያራግቡ የሚል ቃላቶችን ተጠቅሟል። ብሶት ማራገብ የሚባለው ይሄ ነው ሊባል ይችላል።
ከኤርትራ ከታሪካዊ ጠላቶቻችን በማበር ብለው የገለጸው ኤርትራ አንዱ ኤርትራ ነው። ትናንትና ውል አልባ ውል ሲፈጻጸም የነበረው ብልጽግና አይደለም። ከኤርትራ ያልተቀደሰ ጋብቻ ሲፈጽም የነበረው ብልጽግና አይደለም። እስከ ቀለበት መተሳሰር የደረሰው ብልጽግና አይደለም። እንደ መንግስት ያሳፍራል ነው። መንግስት ሆነ specially ስታወጣው በዜጎች ላይ ድል ተቀዳጀሁ ብለህ ስታወጣ ያሳዝናል። ለመንግስት የሚሰጠው ኃላፊነትና ለታጣቂ የሚሰጠው ኃላፊነት ወይም ደግሞ የህልውና ችግር አለብኝ ብሎ ለሚታገል የሚሰጠው ኃላፊነት አንድ አይደለም። የተራዘመ ጦርነት በማድረግ አማራ ክልል በኢኮኖሚም በምንም ማዳከም ይፈለጋል። ይህን በትግራይ ስላየ ነው።
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰው የአንድ አፍታ ወግ ዝግጅታችን ተጀምሯል። በዛሬው የአንድ አፍታ ወግ ዝግጅታችን እዚህ ስቱዲዮ እንግዳ አድርገን የጋበዝነው የኢህአፓ የህዝብ ግንኙነት ኃላፊን አቶ ይስሐቅ ወልዳይ ነው። ከይስሐቅ ጋር እንግዲህ ወቅታዊ ጉዳዮች ላይ በተለይም ባለፈው ሳምንት መጨረሻ ላይ ብልጽግና ፓርቲ ስላወጣው መግለጫ፣ ስለ አማራ ክልሉ ስላለው አሁናዊ ነባራዊ የፖለቲካ ሁኔታ፣ እንደዚሁም ደግሞ ፓርቲያቸው በቅርቡ አንድ መግለጫ አውጥቷል ከጉባኤ አድርጎ በኋላ፣ እሱም በተመለከተ ያነሱት አንድ ነጥብ አለ። ያን ተከትሎ እንግዲህ ከይስሐቅ ጋር በወቅታዊ የኢትዮጵያ የፖለቲካ ሁነቶች ጋር ቆይታ እናደርጋለን። የተወደዳችሁ ተመልካቾቻችን አብራችሁ እንድትቆዩ ግብዣችን ነው። ይስሐቅ፣ እንኳን ወደ አንድ አፍታ በሰላም መጣ።
እንኳን በሰላም ቆየ። ስለጠራችሁኝ እጅግ አድርጌ አመሰግናለሁ።
እኛም እጅግ አድርገን እናመሰግናለን። እንግዲህ እንግዳችን ሆነ ሀሳብ ልታካፍለን ስለመጣ እጅግ ደስ ብሎናል። ለውይይታችን እንዲረዳን ለጭውውታችንም እንደ መግቢያ እንዲሆን የፓርቲያችሁን መግለጫ እናንሳ። የመግለጫውን ጥቅል ይዘት ሳይሆን ከዚያ በኋላ በሚዲያዎችም ላይ የሰጧችኋቸው የእናንተ የፓርቲ አመራሮች የሰጡት ቃለ መጠይቅ አለ። ጉባኤያችሁን በሐዋሳ ካደረጋችሁ በኋላ እንግዲህ የመግለጫ ትግል በቃን የሚል ሀሳብ ስትሰነዝሩ በተለያዩ ማህበራዊ ድረገጾች ላይ ስትናገሩ አድምጫለሁኝ እና ምን ማለት ነው የመግለጫ ትግል በቃን ማለት? ከዚህ በኋላ መግለጫ አናወጣም፣ ወደ ሌላ አይነት እርምጃዎች እንገባለን ለማለት ነው? ምን ማለት ነው?
ጥሩ ጥያቄ ነው። እንግዲህ እንደ ሀገር ብዙ የተመሰቃቀሉ ነገሮች እንዳሉ የአደባባይ ሀቅ ነው። ይህን መናገር ብዙም አስፈላጊ አይደለም። ህዝባችን ማለት የኢትዮጵያ ህዝብ ብዙ የሚያለቅስባቸው ሁኔታዎች የተፈጠሩ እንዳለ ይታወቃል። ኑሮ ውድነቱ ጣራ ነክተዋል። Civil servant ኡ እንግዲህ ሲለምን ማየት ያደማል። ብዙ ተፈናቃዮችን ተከምረዋል። ከቤት ንብረታቸውን የሚፈናቀሉ ዜጎችም በብዛት ያሉበት ሁኔታ ነው ያለው። ማለት መሰረታዊ የሆኑ ጥያቄያቸውን ያነሱ ጋዜጠኞች፣ ፖለቲከኞችን ወደ concentration camp የሚጣሉበት ሁኔታ ነው ያለው። የሚዲያ ነጻነትን በዜሮ ድምር የተባዛበት ሁኔታ ነው ያለው ዘንድ በርከት ያሉ ችግሮችን አሉ። በጣም በርከት ያሉ ችግሮች። እነዚህን ችግሮችን እኩል ችግሮችን በሚያነሳ ህዝብ አካል እኩል አብረን ማልቀስ ተገቢም ቢሆንም ግን ከማልቀስ የዘለለ ሌሎች ስራዎች መሰራት አለባቸው ብለን እናምናለን። አብረን ከመቆዘም በዘለለ ሌላ ደግሞ ጠንከር ያሉ ስራዎችን መስራት አስፈላጊ ነው ብዬ አምናለሁ። ህዝቡን ማስተባበር አለብን። እኛ እኩል ከሱ ጋር እሱ ሲያዝን እኛም እኩል በቢሮአችን ተቀምጠን በመግለጫ ማዘን፣ ህዝባችን ሲቆዝም አብረን እኩል በመግለጫ ከመቆዘም በዘለለ ሌሎች በህግ ተቆጥረው የሚሰጡን ወይም የተሰጡን የሰላማዊ ትግል አማራጮች አሉ። እነሱን እንጠቀማለን ነው። ብዙ ብዙ ነገሮች አሉ ዛሬ መጥቀስ አስፈላጊ ያልሆኑ፣ ግን ደግሞ ያው የሚታወቁ ህጋዊ የሆኑ ለፖለቲካ ፓርቲ በህግ ተቆጥሮ የተሰጧቸው ብዙ የሰላማዊ ትግል አማራጮች አሉ። ከመግለጫ በዘለለ፣ ከመግለጫ አንድ እርምጃ እየተራመዱ እነዚህን ትግሎች በቀጣይ የምናደርጋቸው ይሆናል። በተግባር ለጊዜው እነዚህን ምን ምንድን ናቸው የሚለውም ቃል በቃል ለመግለጽ ብቆጠብም ስላልተወያየንባቸው ለሚዲያ ፍጆታ ይዋሉ አይዋሉ የሚለውን በፓርቲ ደረጃ
ምንድን ናቸው? ሳትወያዩባቸው ነው በቃን የሚል
አይደለም፣ አይደለም፣ እንደዛ አይደለም እያልኩ ያለሁት። አሁን ገና ወደ መሬት ሳይወርዱ ለሚዲያ ፍጆታ ይዋሉ አይዋሉ የሚለውን ነው ያልተነጋገርነው። ዘንድ እነዚህን ለጊዜው ከሚዲያ ብናስቀምጣቸውን ቢደር በጊዜው የሚገለጹ ስለሚሆኑ እነዚህን አስተሳሰቦች በኢህአፓ ብቻ ሳይሆን በትብብሩም ሊፈጽሙ የሚችሉ ሊሆኑ ስለሚችሉ በጊዜ ሂደት የሚፈጸሙ ናቸው። እንደ ኢህአፓ ግን መግለጫ አያወጣም ማለት አይደለም። የሚፈጸሙ በደሎች ሁሉ ዓለም እንዲያውቃቸው መግለጫም ያወጣል። ግን ከመግለጫ የዘለለ ብዙ ስራዎችም ግን ይሰራል ነው። ከመግለጫ በበለጠ ጠንክሮ መስራት የሚገባቸው፣ ህዝቡን ማስተባበር የሚገባቸው ብዙ የሰላማዊ ትግል አማራጮችን ተጠቅሞ ህዝቡን ያስተባብራል። የህዝብ ችግሮችን በአደባባይ እንዲደመጡ ያደርጋል። እነዚህ ለፍንጭ እንዲሆነ
ግን ህዝብን ለማስተባበር የሚረዳ
ብዙ ብዙ ነገሮች አሉ። ህዝባዊ ቅቡልነቱን አለን ብለን እናምናለን። ምክንያቱ አለን የምንልበት ብዙ ምክንያቶች ይኖረናል። ለምሳሌ በአዲስ አበባ ከቤታቸውን ያላግባብ በተፈናቀሉ ዜጎችን በተፈናቀሉ ጊዜ፣ በተለይ ይሄ ኮሪደር ልማት ተብሎ በሚነገርለት እኛ እንደ ልማት ስለማናየው፣ እንደ ልማት አናየው። ስለዚህ ልማት የሚባለው ሰው ላይ ሲሰራ ነው። Okay፣ ያ የሚታየውን cosmetic የሆነ ፕሮጀክት ለአይን ደስ ሊል ይችላል። ግን ደግሞ priority መሰጠት የሚገባቸውን ያልሰጠ፣ የህዝብን መሰረት እያናጋ፣ የህዝብን ህይወት ያናጋ በመሆኑ ከልማቱ ይልቅ ጉዳቱ ስለሚበዛ ብዙም ቅቡልነት ያለው እንትን አይደለም ለፓርቲያችን ዘንድ። ይሄን መሰረት አድርገው በቢሮአችን ሲጎርፍ የነበረው ማህበረሰብ፣ የአዲስ አበባ ህዝብ፣ የአዲስ አበባ ነዋሪ አለ ድምጽ ሁኑን የሚል። Okay፣ እንደዛ ከሆነ ከጀርባችን ከሀገር ውጭ መሰለህ፣ ከአዲስ አበባ ውጭ ማለት ነው፣ በክልሎች በተመሳሳይ የህዝብ ፊት ለፊት የተጋፈጠ ዋጋ እየከፈለ ያለ ኢህአፓ እንደሆነ ብዙ ደጋፊዎችን ወይም ደግሞ ሀሳቦችን እያገኘን ስለሆነ የህዝቡ ቅቡልነት አለን ብለን እናምናለን። ምንም ጥያቄ የለውም። ሁለተኛ የምሰራው እንደ ፓርቲ የምሰራው የተቋቋምኩበት አላማ አለው ዘንድ አላማህን ከጀርባ የሚያጨበጭብልህ ስላለ አይደለም፣ ማድረግ ስለሚገባ እንደ ፓርቲ አለ አይደል? የፓርቲ ቁመና የተቃዋሚ፣ ተፎካካሪ የሚለውን ቋንቋን ያልወደውም አልጠቀምበትም። ኢህአፓ ተፎካካሪ ሳይሆን ተቃዋሚ ነው። እንደ አንድ ተቃዋሚ ፓርቲ ማድረግ የሚገባን የፖለቲካ ቁመና ሳንለጠፍ በህዝብ ላይ የሚደርሱ በደሎችን በግልጽ ፊት ለፊት ዋጋም ቢያስከፍለንም እንደ ፓርቲ አሁን ያለንን አመራር ከዚህ በፊት የነበረው ተቀዳሚ ሊቀመንበር ፕሮፌሰሩም ምክትል ተቀዳሚ የነበረውም ከጉባኤው በፊት በሙሉ እስከ አዋሽ 40 ወስደዋል፣ ተወስደዋል፣ ታስረዋል። ተመሳሳይ እኔም እንደዛ። ይህን ያደረግነው ፊት ለፊት ስለምንጋፈጥ ነው። ስለምንጋፈጥ የህዝብ ችግሮችን ፊት ለፊት ስለምናወጣ ነው። ስለምናወጣ ብቻ አይደለም፣ የሚመለከታቸው አካላቶችም ኤምባሲዎችም ሳይቀር እያንኳኳን የህዝብ ችግር በህዝብ ላይ እየደረሰ ያለውን ሰቆቃ ዓለም እንዲያውቀው ስለምናደርግና ስለምናደርግ ብቻ ነው። ዘንድ ለህዝብ ይሄ ድጋፉ የህዝብ ድጋፉ እንዳለ ነው። ግን ደግሞ ከኋላ ጭብጨባ ስላለ ሙገሳ ስላለ ብቻ የምናደርገው እንዳልሆነ ግን መታወቅ አለበት ነው።
ጥሩ። ቅድም በቢሮአችን በተለይ ከዚህ ከኮሪደር ልማቱ ጋር ተያይዞ ይጎርፉ የነበሩ በርካታ ቅሬታዎችና ነዋሪዎች የህብረተሰብ ክፍሎች ነበሩ የሚል ነገር አንስተህልኛል እና እነሱን እናስተባብራለን የሚልም ነገር ያነሳ ይመስለኛል። ብልጽግና በመግለጫው ባለፈው ብሶትን የሚያራግቡ የሚል ቃላቶችን ተጠቅሟል። ብሶት ማራገብ የሚባለው ይሄ ነው ሊባል ይችላል።
እኔ መግለጫውን ብዙ በቃ ሳነባው አንዳንዴ እንመጣለን።
ወደ መግለጫው
አዎ እንመጣለን። ቆይ ማለት ምንድን ነው እኛ እንደ ፓርቲ ሆነን ምንድን ነበር ማድረግ ያለብን? ይህንን የህዝብ ብሶት ወይም ደግሞ የህዝብ ቁጭት፣ የህዝብ በደል በአደባባይ ማውጣት ብሶት ማራገብ የሚባል ከሆነ ይባል በዛ ቋንቋ ይገለጽ፣ ችግር የለውም። አዎ እናራግባለን የህዝብ ብሶት። ታዲያ የህዝብ ብሶትን ማራገብ ካልቻልን ወይም ደግሞ አደባባይ ወጥቶ እንዲታወቅ ካልተደረገ፣ የህዝብ እንባ በአደባባይ ማውጣት ካልተቻለ፣ የህዝብ እንባ ሁሉም እንዲያውቀው ካልተደረገ፣ የሚመለከታቸው አካላቶችም ዓለም እንዲያውቀው ካላደረግን ምንድን ነው ስራችን ነው? አንድ የፖለቲካ ፓርቲ ለህዝብ ነው የቆምኩኝ የሚል ከሆነ በአደባባይ በህዝብ ላይ እየተፈጸሙ ያለውን ችግሮችን አደባባይ ላይ እንዲወጡ ካላደረገ ማድረግ የሚችላቸው እነዚህ ስለሆኑ ስልጣን የለውም መፍታት ስለማይችል ማለት ነው። ዘንድ የሚፈቱበትን መንገድ አቅጣጫ ካልጠቆመ ምንድን ነው ሊሰራ የሚችለው? ስለዚህ ብልጽግና ቋንቋውን ማራገብ የሚለውን ቋንቋን ባንወስድ ግን በአደባባይ ላይ እንዲወጣ ማድረግ ግን ችግር የለውም፣ እናደርጋለን። ዛሬም እናደርጋለን፣ ነገም እናደርጋለን።
በጣም ጥሩ። ባለፈው ሳምንት አርብ ነው እንግዲህ ለ3 ቀናት ብልጽግና ውይይቱን ጉባኤ ካደረገ በኋላ ሰፋ ያሉ ጉዳዮችን ያነሳበት፣ እንደ ድል የወሰዳቸውን፣ እንደ ስጋት ደግሞ ያስቀመጣቸውን ጉዳዮች ዘርዝሮ ከዚህ በኋላ በምን መንገድ መታገል አለብኝ የሚለውንም ወስኖ እንትን ብሏል እና ድሎቹን እንፈትሻቸዋለን። ድል ብሎ እዛ ጋር ያስቀመጣቸውን ጉዳዮች እንፈትሻቸዋለን። ግን እንደው በጥቅሉ ግን መግለጫው እንዴት አየው ከሚለው ጥያቄ ልነሳ። ምን አይነት መልእክት ሰጠ? አጠቃላይ መግለጫውን ሙሉን አንብበህ ከጨረስክ በኋላ ምን አይነት መልእክት ነው የሰጠ? ምን ተሰማ?
ሁለት ነገሮችን ታዝቤያለሁ በዚህ መግለጫ። የመጀመሪያ ዝም ብዬ ግርድፍሊ ዝም ብለህ ከመጀመሪያ መስመሮችን ስታነበው መግለጫው ፓርቲና መንግስት የደበላለቀ መግለጫ ነው ያለው። ሁለተኛ በመግለጫው የተጻፈውን ስለ የትኛው ኢትዮጵያ እያወራ እንዳለ ግልጽ ያልሆነ ወይም ደግሞ እየጻፋት ያለውን በመግለጫው ላይ እየተገለጸች ያለችውን ኢትዮጵያ በብልጽግና ደሴ ወይም በብልጽግና አእምሮ የተቀመጠችውን ምናባዊ ኢትዮጵያ እየተጻፈ ሁነን ያገኘሁት። መግለጫው ላይ አይተህ ከሆነ
እዛ ጋር ችግሮችንም እኮ ይጠቅሳል። አሁን በብልጽግና የተሳለች ኢትዮጵያ፣ በብልጽግና ምናብ ያለች ኢትዮጵያ እንዳንል ችግሮችን ደግሞ የሚጠቅሳቸው፣ የሚያነሳቸው እንደ አንዳንድ ከዚህ ቀደም ከነበሩ መግለጫዎቹ አንዳንድ መሬት ላይ ያሉ ሀቆችን የተቀበለ ይመስላል።
በምንም ተአምር እነዛ የሚገልጻቸው እርሾዎች ታኮች ናቸው። በተለይ ለሚገልጻ ምክንያቱ ኢትዮጵያ በኢኮኖሚ ያንሰራራች ነው፣ ያድገናል፣ የተመንድገናል ይዘት ያለው መግለጫ ነው ያለው። ከየት ወዴት ነው እያንሰራራች ያለችው? ለምሳሌ እስቲ መግለጫውን ከመጀመሪያው እንየው። ምንድን ነው የሚለው? ኢትዮጵያ በኢኮኖሚ በተለይ የኢኮኖሚ ጉዳይ ሲያነሳ እያንሰራራች ነው። Okay፣ እያንሰራራች ነው ምን ማለት ነው? የሆነ ቦታ ቆማ ነበር ማለት ነው። Okay፣ እኔ እንደሚገባኝ ብልጽግናን የተቀበላት ኢትዮጵያ የሚል civil servant አልነበረንም። ከሆቴል የሚመለስን ምግብ ፌስታል ይዞ የሚጠብቅ civil servant አልነበረንም። በምገባ ፕሮግራም ላይ የሚሰለፍ አስተማሪ አልነበረንም። ራሱን መመገብ ያቃተውን ሐኪም ዶክተር አይተን አናቅም። ብልጽግና እየተረከበ ታዲያ ምንድን ነው ማንሰራራቱ? እሺ በዝቅተኛ በተለይ መካከለኛ ገቢ ያላቸው የሚባሉት አካላት አስተማሪ ወይም civil servant ኡ፣ ሐኪሙ ምናምን ነበር አደለ? አሁን ይህንን ራሱ መመገብ አልቻልኩም ብለው አደባባይ እየወጣ ነው። ዘንድ ከመግለጫው ይሄ የምታያቸውን ችግሮችን ተቀብለዋል የሚመስሉትን ታኮ እንጂ በግልጽ የሚታይ አይደለም። እዛ እየገለጻት ያለችውን ኢትዮጵያ መሬት ላይ የሌለች ኢትዮጵያ ነች። በተለይ በጦርነት ባሲሱ ብቻ አይደለም፣ ይሄ የኢኮኖሚ ምናምን ብቻ አይደለም፣ ስለ diplomatic ጉዳይም ያነሳል። እንደ ዘንድሮ ኢትዮጵያ በ diplomatic ማህበረሰቡ ማቅ የምትለብስበት ወይም ደግሞ በዜሮ የተባዛችበት የለም ብንል ማጋነን አይሆንም።
ኢትዮጵያ እዛ ላይ የጠቀሳቸው ሁለት ነገሮች በጣም መሰረታዊ ናቸው። የአባይ ጉዳይና የቀይ ባህር ጉዳይ። በቀይ ባህር አንድ ምዕራፍ ተሻግረናል ብሏል። በትላንትናው ዕለት ደግሞ ዶክተር ለገሰ ቱሉ የመንግስት ኮሚኒኬሽን ኃላፊው ምን ብለዋል? ግማሽ መንገድ ወደ ቀይ ባህር ተጉዘናል ብለዋል። በአባይም ላይ እንግዲህ በቀጣይ መስከረም ሪቫኑ ይቆረጣል ተብሎ እየተጠበቀ ነው። ምናልባትም እነዚህ ነገሮች እንደ ድል ሊቆጠሩ አይችሉም። በተለይ የአባይ ጉዳይ መጠናቀቅ።
በጣም ጥሩ። እስቲ እንያዝ፣ ሁለቱም እንያሳ። በተለይ በቀይ ባህር ጉዳይ የተነሳው ወይም ደግሞ አንድ እርምጃ ተራምደናል፣ 50 ምናምን percent ሂደናል የሚሉ ጉዳዮችን በሁለት መልኩ ሁለቱም እናያለን። የአባይ እንመልከት መጀመሪያ። Okay፣ አባይን ብልጽግና ለ67% ነው የተቀበለ፣ ማለት የራሱ በራሱ አምሳል የጠፈጠፈው አይደለም። Okay፣ በአባይም ጉዳይ ብዙ ጥያቄዎች አሉ። አባይ ጉዳይ እኮ ጠቅላይ ሚኒስትሩ መንግስት ሳያውቀው by the way one man rule ነው የብልጽግና ስርዓት ማለት ትችላለህ። ብልጽግና እንዳለ ሊባል ይችላል፣ አብይም ብለህ መጥቀስ ትችላለህ የሚል እምነት ነው ያለኝ። አንዳንዴ የብልጽግና ካቢኔ ሳያውቀው ብዙ የሚወሰኑ ውሳኔዎች አሉ። ካቢኔዎቹም በተለይ ጠርተህ ወይም ደግሞ በውስጥ የምታናግራቸው ከሆነ መረጃዎችን ማግኘት ይችላል። One man rule አለ ብዬ አምናለሁ እኔ።
የፓርቲው አመራሮች ሳያውቋቸው የተወሰኑ ሀገራዊ ጉዳዮች አሉ።
በብዛት ለምሳሌ የትግራይን ጦርነት ምክትሉ፣ እኔ እንኳን እኔ እስካለኝ መረጃ ያኔ ምክትል የነበሩት አቶ ደመቀ መኮንን በውሳኔ ላይ የተሳተፉ አይመስለኝም።
የትግራዩ ጦርነት።
የትግራይን ጦርነት ባዚ እንደዚህ አይነት ጉዳዮችን አብይ ራሳቸውን የሚወስኑት ናቸው አብዛኞቹ ማለት ትችላለህ። Then የኔ እምነት፣ የኔ understanding፣ የኔ መረጃ one man rule ነው ያለው። ወደ ቁም ነገሩ እንምጣ። ወደ ዋናው ጥያቄው ስንመጣ የአባይ ጉዳይ okay 67 okay፣ ከዛ ላለፉት 7 ዓመታት ነው እየተሰራ የመጣው አይደለ? በአባይ ጉዳይ ምን አይነት ሴራዎችን እየተሰሩ የነበሩትን አብይ ከግብፅ መንግስት በተደጋጋሚ ይገናኙ ነበር አይደለ? ወላሂ ወላሂ ብለው እስከ መማማል የደረሱበት ሁኔታ ምን ነበር የነበሩትን? እዛ ላይ አባይ ሲታሰብ ወይም ደግሞ በሂደት እያለ ምን ያህል ተርባይነር እንዲኖረው ነበር የተፈለገው? ምን ያህል ሜጋዋት እንዲያመነጭ ነበር በእቅድ የነበረው?
የብልጽግና መንግስትስ በአባይ ጉዳይ ምን አይነት politically ቁማር ነው የተጫወተው የሚለውን እንደኔ መረጃ መቀነስ የሚገባቸውን ተርባይኖች ተቀንሰው፣ መቀነስ የሚገባውን ማመንጨት የሚገባው ሜጋዋት ለፖለቲካ ፍጆታ ሲባል የተቀነሰበት፣ የኢትዮጵያ ጥቅም ለድርድር ያቀረበበት፣ አባይም እንደ ፖለቲካ ቁማር መጫወቻ አንድ እንዳደረገው ይታወቃል። Then የብልጽግና ፕሮጀክት አይደለም። የብልጽግና mega ፕሮጀክቶቹን ኮሪደር ልማቶች ናቸው። አባይ የብልጽግና mega ፕሮጀክት 67%፣ ይህ ግልጽ ነው። 67% የተረከበው ፕሮጀክት ነው። Okay።
ግን ማጠናቀቁ እንዳንድ
መውሰድ ማለት አንድ መንግስት መስራት የሚገባው እኮ ነው። አንደኛ ነገር ሰባት
እኮ ያ ነገር
ማለት ስራ ማለት ለምስጋና የሚያበቃ አይደለም ነው። ማለት በዚህ 7 ዓመት እኮ ብዙ mega ፕሮጀክቶች መስራት ይቻል ነበር።
ግን እንደው ለምስጋና ባያበቃም አሁን የመጣንበት ሀሳብ ምንድነው? ጂኦፖለቲካዊ ቁመናውን ከፍ አላደረገውም ወይ?
ከፍ አያደርገውም። ከፍ አያደርገውም ሳይሆን ምክንያቱ ከፍ ያደርገውማ በታቀደለት እቅድ ቢወስደው ነበር። በጂኦፖለቲካው የበላይነት ምናምን እና አሜሪካ እኮ በአባይ ጉዳይ እያወጡ ያሉት መግለጫዎችን እኮ እያየን ነው። ማለት ኢትዮጵያን ከፍ የሚያደርጋት ከዚህ በፊት እንደነበረውን በያዝነው መንገድ ወይም ደግሞ ሲሰራበት የነበረውን ልዕልና በዛ መንገድ እየሄደ ነው ብዬ አላምንም፣ አይደለምም መሬት ላይ ባለው ሀቅ። ስለዚህ የአባይ ጉዳይ መመረቅ okay ጥሩ ነው፣ ለኢትዮጵያ የሚያመጣው ጥቅም የለም እያልኩ አይደለም። ማለት በጉጉት ስንጠብቀው የነበረው ኢትዮጵያውያን በሙሉ ከዳር እስከ ዳር የተንቀሳቀሱበት፣ የራሳቸው አሻራ ያሳረፉበት፣ ያው ከዛ በኋላ ብዙ ሴራዎችም ብዙ ጥያቄዎች የሚያስነሱ ነገሮች ቢኖሩም then የራሱ የሆነ input የለውም እያልኩ አይደለም። በጣም ትልቅ ግብአት ነው ለኢትዮጵያ። The way ግን አብይ በዚህ እንትን ላይ ከመጀመሪያ ጀምሮ የአባይን ዘፍጥረት ወይም ደግሞ የአባይን አልፋና ኦሜጋ ነው ብዬ ግን አላምንም። የፖለቲካ ቁማር ግን እየተጫወተበት፣ አዎ የፖለቲካ ቁማር እየተጫወተበት ነው በአባይ ጉዳይ። Okay፣ ወደ ሁለተኛው እንትን ልምጣ፣ ቀይ ባህር። Okay፣ ኢትዮጵያ የባህር ወደብ ያስፈልጋታል? አዎ ያስፈልጋታል። በዚህ ጉዳይ ለአመታት የታገሉ ብዙ አካላቶች አሉ። የቀይ ባህር ጉዳይ የአብይ ኢህአዴግ እንዳይመለስ ካደረጉ አንዱ ነው አይደለ? ማለት አንርሳው፣ አብይ ኢህአዴግ ነበር ማለት ምንም ጥያቄ የለውም። የኦህዴድ አመራር ነበር። Then የቀይ ባህር ጉዳይ ውስብስብ ካደረጉ ስርዓታት አንዱ ኢህአዴግ ነበር ብለን ብዬ አምናለሁ፣ ብለንም እናምናለን። Okay። ታዲያ ለምንድን ነው አሁን የቀይ ባህር ጉዳይ አጀንዳ ሆኖ እየተነሳ ያለውን ነው? እኔ የማምነው አብይ ሁሉንም ስልጣን ሊያቆዩ የሚችሉ የቼዝ ጠጠሮችን ወይም ደግሞ ካርታዎችን በሙሉ ስቦ ጨርሷል። አሁን ሊሆን የሚችለው ኢትዮጵያ ሊያነሳሳ የሚችለው ግን መነሻዬን እንዳትረሳ፣ ኢትዮጵያ የባህር ወደብ ያስፈልጋታል፣ ምንም ጥያቄ የለውም ነው። ነገር ግን አብይ እየሄደበት ያለውን ስሁት ኢትዮጵያን የባህር ወደብ ያስፈልጋታል መንገድ ግን ስሁት መንገድ ነው ነው። የነን ለገሰ ቱሉ ሀሳብ ልምጣ። ምንድን ነው እያሉን ያሉት?
ግን መንገዱ ስሁት ቢሆንስ አሁን ወደ ቀይ ባህር የምንወጣ ከሆነ የትም ፍጪው ዱቄት
መንገዱ ስህተት፣ ይሄ ስህተት ምልከታ። መንገዱ ስሁት ከሆነ ለአንዴና ለመጨረሻ የቀይ ባህር ጥያቄ እንዳይመለስ የሚያደርግ መንገድ ነው የሚሆነው።
እንዴት?
የሚዘጋ በጣም ጥሩ ጥያቄ። መንገድ ስሁት ከሆነ ለምሳሌ የነ ለገሰ ቱሉን ሀሳብ ልምጣልህና ምን እያሉን ነው የሚለውን እንየው፣ ወይም ትርጓሜው እንየው። 50% ወይም ደግሞ አንድ እርምጃ ተራምደናል እያሉን ነው። Okay፣ ቀይ ባህር በሁለት መልኩ ማግኘት እንችላለን። በሁለት መልኩ ይገኛል ተብሎ ይታሰባል። አንደኛ በዲፕሎማሲ ነው አይደለ? ዲፕሎማሲ ታሪካዊ ዳራ እያመጣ የምትሄድበት መንገድ ይሆናል። ሁለተኛ በጦርነት ነው አይደለ? Okay፣ በቀይ ባህር ጉዳይ ኢትዮጵያ ከኢትዮጵያ ይልቅ አሁን ኤርትራ ነች በዲፕሎማቲክ ማህበረሰቡ ተቀባይነት እያገኘች ያለችው።
ያን ለማለት ግን ማረጋገጫ ይኖራል?
ማረጋገጫ ይኖራል።
አሁን ይህን የምልህ መሰለህ፣ ከሰሞኑ የባህር በር የሌላቸው ታዳጊ ሀገራት ጉባኤ ሲደረግ ነበር እና እዛ ላይ እንደውም የኢትዮጵያ ሀሳብ እንደውም ቅቡልነት እያገኘ ነው የሚል አንድ ጽሁፍ በዛው በ UN በተሰራ ጽሁፍ ላይ እያነበብኩ ነበር።
ልንገርህ፣ በዘመኗ የኤርትራ መንግስት ወይም ሻዕቢያ በዲፕሎማቲክ ማህበረሰቡ እየተጠላ የነበረበት ሁኔታ ነው ያለው። Even በአሜሪካ። በአብይ የስሁት መንገድ ግን ነው የምልህ፣ ወይም ደግሞ በብልጽግና ስሁት መንገድ ኢሳያስ ወይም ደግሞ የኤርትራ መንግስት በአሜሪካን አይን እንዲከብድ እየሆነ ነው። ወደ እመጣለሁ፣ ወደዛ እመለሳለሁ። ወደ እነ ለገሰ ቱሉ ወይም የብልጽግና ሀሳብ በተለይ ቀይ ባህር ጨዋታ፣ የፖለቲካ ቁማር፣ የ political adultery እሱን እንምጣ። ምንድን ነው እያልን ያሉ? Okay፣ አንድ እርምጃ ተራመድ ምን ማለት ነው? በዲፕሎማሲው ነው? በዲፕሎማሲ አይደለም። በዲፕሎማሲማ በዜሮ በዜሮ እየተባዛን እንደሆነ በጣም ግልጽ ነው። ኢትዮጵያ በዲፕሎማቲክ መንገድዋ በዓለም አደባባይ በጣም የምትናቅ ሆናለች። አሁን
ግን የተለያዩ ሀገራት ሲደግፉ ደግሞ እኮ እንሰማለን የኢትዮጵያን የባህር በር ጥያቄ። አሁን ለምሳሌ በቅርቡ አንድ ወደ ራሽያ አካባቢ ያለች የቤላሩስ መንግስትም ያወጣውን አንድ መግለጫ አለ፣ ከዶክተር ጌዲዮን ጢሞቴዎስ ጋር ተገናኝተው የመከሩበትን እናያለን። እና ሌሎች ሀገራቱም ከዚህ ቀደም ሲናገሩ እንደነበር አንቶኒዮ ጉተሬዝም ሲናገሩ አድምጠናል። እነዚህ ጉዳዮች እንደውም ቁመኗን በዲፕሎማቲክ ማህበረሰብ ዘንድ ኢትዮጵያ
አሁን ጠቅልላ ለምሳሌ አንድ ሁለት ወይም ሶስት በጣት የሚቆጠሩ ሁኔታዎችን እየጠራን ከምናነሳ ጠቅለል አድርገን ብናየው ነው ማለት ለ judgment የሚመቸን
ነው። ምልክቶች አይሆኑም ወይ ለማለት ነው። ምክንያቱም እነዚህን ገጣጥመን ነው ወደ ትልቁ ድምዳሜ የምንሄደው።
ያ means የተወሰኑ ለምሳሌ እኮ እነ ኤምሬትም እኮ ይደግፉታል ይህንን ሀሳብ አይደለ? እነ ኤምሬት ይደግፉታል። Okay፣ አሁን እያልኩኝ ያለሁት ይሄ በአጠቃላይ ጠቅለል ሲደረግ ማለት አሉ ሚዛን የሚደፉ የዲፕሎማቲክ ማህበረሰብ ኢትዮጵያ ቀይ ባህር ልታገኝ እንደሚገባት ይሄ የዓለም ማህበረሰብ አያምንም ብዬ አላምንም። ያምናል። አይፈልግም ብዬም አላምንም። ኢትዮጵያ ካላት በምስራቅ አፍሪካ ቀጠና ያላትን ጂኦፖለቲክስ እንትን አንጻር ይፈልጋል። The way መንገዱ ግን ነው የምለው፣ ኢትዮጵያ እየሄደችበት ያለችው መንገድ ግን ብዙ ነጥብ የሚያስጥል መንገድ እንደሆነ ነው እየተነገረ ያለው። በተለይ ጦርነትን ልታስነሳበት የምትችልበትን ሂደቶችን አሜሪካ ትቃወማለች። በመግለጫውም እሱ ነው የገለጸችው። በጦርነት መንገድ እነ ለገሰ ቱሉ ምንድን ነው እያሉን ያሉን በደንብ አድርገን እንየው ነው። እነ ለገሰ ቱሉ አንድ እርምጃ ተራምደናል፣ በዲፕሎማቲኩ አይደለም፣ በዲፕሎማቲክ እንዳልሆነ ግልጽ ነው። ታዲያ ምንድን ነው ነው? ምክንያቱም መግለጫቸውን እያየን ነው። እየሄዱበት ያለበት ዝግጅቶችም እናውቃለን። በጦርነት ነው ሊሆን የሚችለው።
አንድ እርምጃ ተራምደናል ሲሉ በጦርነት ነው።
እኔ እንደዛ ነው የማምነው። እየሄዱ ያሉት አንድ እርምጃ ተራምደናል፣ የጦርነትን መንገድ እየሄዱ እንዳለ ነው የሚገባኝ። በዲፕሎማቲክ እንዳልሆነማ ግልጽ ነው። በዲፕሎማቲክማ በዜሮ እንደተባዛ ነው። ኢትዮጵያ እስቲ ለምሳሌ እንየው። ኢትዮጵያ በጎረቤቶቿ ነው። ከዚህ በፊት ኢትዮጵያ ወደ ቀይ ባህር እንድትጠቃ ጎረቤቶች አብዛኞቹ ጎረቤቶቿ ይፈልጉ ነበር። አሁን በጎረቤቶቿ ሁሉም የተጠላች ነች፣ የተገለለች ነች። የተገለለች ብቻ አይደለም፣ በጎረቤቷ ሁሉም የተደፈረች ነች። የኢትዮጵያ ሉዓላዊነት በጅቡቲ ተደፍረዋል። የኢትዮጵያ መንግስት ምንም አላለ። የኢትዮጵያ ሉዓላዊነት በሶማሌ ተደፍረዋል። የኢትዮጵያ መንግስት ምንም አላለም። የኢትዮጵያ ሉዓላዊነት still በኤርትራ ተደፍረዋል። Still active። የኢትዮጵያ መንግስት ምንም አላለም። ምንም አላለም ብቻ አይደለም፣ በአልጀርስ ውል መሰረት ነው በቦታቸው ያለው። Excuse me፣ የአልጀርስ ውል አፈጻጸም የራሱ መንገድ አለው። እንደዛ ከሆነ የሚፈጸምበት ብዙ መንገዶች አሉ። ከኤርትራ የምንወስዳቸው መሬቶች አሉ። የዓለም ማህበረሰብ ከኢትዮጵያ ይልቅ አሁን ናይሮቢን ይፈልጋል፣ ኬንያን ይፈልጋል፣ ዩጋንዳን ይፈልጋል። ስለዚህ በዲፕሎማቲክ ማህበረሰብ አሁን ኢትዮጵያ አዲስ አበባ ነች ተመራጭ፣ ናይሮቢ መሬት ባለው ሀቅ ናይሮቢ ትመረጣለች። ስለዚህ ኢትዮጵያ በዲፕሎማቲክ በስሁት መንገዱን ኢትዮጵያ እያንጠባጠበች የመጣችውን ብዙ ዲፕሎማቲክ ስሁቶች አሉ። ትናንትና የኢትዮጵያ ሕዝብ ወይ እንኳን ደስ አላችሁ የኢትዮጵያ የባህር በር አገኘች እኮ ተብሏል አይደል እንዴ? አልተባልንም? በሶማሊላንድ መንገድ ስሁት አልነበረም ይሄ? በዚህ የኢትዮጵያ የዲፕሎማቲክ ቅቡልነት lose አላረግንም? ይሄ ስሁት መንገድ ብዙ ዋጋ አላስከፈለንም? የት አለ? አሁንም ለምንድን ነው እንደዛ የተነሳው ነው? እኔ direction shifting ነበር። Direction shifting ብቻ አይደለም። የኢትዮጵያውያን የልብ ትርታ ይታወቃል። ኢትዮጵያውያን የባህር ጥማት አለ። ኢትዮጵያ የባህር ወደብ ማግኘት አለባት የሚል በተለይ ሀገር ወዳዱ ዘንቺን እንደ ቁማር ለመጫወት እንጂ የምር የኢትዮጵያ መንግስት አምኖበት ባህር አግኝታ የሚለውን ጨርሶ ምናምን አይደለም። ሚዲያ ላይ የዋለው ግን እንኳን ደስ አላቸው የኢትዮጵያ ሕዝብ ነው። The way በቀይ ባህርም ከዛ የዘለለ ምን ምክንያት የለውም። ከተሞክሮ እንየው። በቃ ብልጽግና የነበረው የብልጽግና መንግስት ያሳየን ተሞክሮ ትናንትና እንኳን ደስ አላቸው አለን አይደል? በቀይ ባህርም ተመሳሳይ ስህተት ይሰራል። ትናንትና ስለሰራው ስላሳየን እንዲያም በቀጣይ ነው እኔ የማምነው። በቀጣይ አሁን እየሄደበት ያለውን መንገድ እኔ ያሰጋኛል። በተለይ ወደ ጦርነት ከተመራ፣ ወደ ጦርነት ካመራን ጦርነቱ የሚሆነው የኢትዮጵያና የኤርትራ አይደለም የሚሆነው። በኢትዮጵያ የእጅ አዙር ጦርነቶችን እልፍ የሆኑ የእጅ አዙር ጦርነቶች ይኖራሉ። የኢትዮጵያና የኤርትራ ብቻ ሳይሆን የኤሚሬትና የኤርትራ ይሆናል። የግብፅና የኢትዮጵያ ይሆናል።
በጣም ዘርፈ ብዙ የሆኑ ምስቅልቅሎችን ውስጥ የምንገባ ማንወጣበትን መዓት የሚያስገባን ስሁት የሆነ መንገድ ነው እያልኩ ያለሁት። ለኢትዮጵያ ቀይ ባህር ያስፈልጋታል። አዎ ያስፈልጋታል። በምን መልኩ? በዲፕሎማሲ ማህበር፣ በሌላም።
ምናልባት በጦርነት ውስጥ ወደቡ ሊገኝ ይችላል። ምናልባት አሰብ
በዚህ ሰዓት ኢትዮጵያ ካላት ቁመና በጣም ጥሩ።
ግጭት የሚገባ ከሆነ ማለት ነው።
እኔ በዚህ ሰዓት ወደ ጦርነት ቢገባ መፍትሄ ይመጣል ብዬ አላምንም። ለምን? ሀገር ውስጥ ዜጎች ማለት የሀገር ውስጥ ያለውን ምስቅልቅል እያየን ነው። ማለት በሀገር ውስጥ ማለት ህዝቡ አንድ መሆን አለበት አይደለ? እንዲህ አይነት ጥያቄዎችን ህዝብህን ይዘህ ነው የምታሳካው። ትግራይ ውስጥ በውስጣዊ ጦርነት አለች active ማለት ይቻላል አሁን ያለው። አማራ ክልል ሙሉ ለሙሉ በጦርነት ያለ ክልል ነው። ኦሮሚያ ላለፉት 70 ዓመታት፣ I mean 7 ዓመታት በጦርነት ያለ አካባቢ በስፋት ያለበት አካባቢ ነው። የውስጥ ረሃቡ አለ፣ መፈናቀሉ አለ። በ tent የሚኖር፣ በ IDP የሚኖር ኢትዮጵያውያን ባለንበት አሁን ኢትዮጵያ ወደ ጦርነት ገብታ የምታስመልሰው ቀይ ባህር አይኖርም። የምታስመልሰው ጥያቄም አይኖርም። ለኢትዮጵያ ቀይ ባህር ያስፈልጋል፣ ግን አዎ ያስፈልጋል። ግን በብልጽግና መንገድ በምንም ተአምር መመለስ አይችልም። ስሁት የሆነ መንገድ ነው እየሄደ ያለው። ምክንያቱም ሁለት ነገሮች ያስፈልጋሉ። ጦርነት መፍትሄ ሊሆን የሚችለው ከሆነ የዲፕሎማቲክ ስራ መሰራት አለበት። ዲፕሎማቲክን አጠንክረ፣ የዲፕሎማሲ መንገድህን አጠንክረ ነው በዚህም ድል ልታስመዘግብ የምትችለው። ዲፕሎማሲን እያንጠባጠብክ፣ የዲፕሎማሲን አጋር ሀገራቶችን lose እያረክ ጦርነትን ድል ልታደርግ አትችልም። ህዝብን ሳትይዝ ማለት ነው። ለዛ ህዝብን ሳትይዝ።
እዛው መግለጫ ላይ የተጠቀሱት ነገሮች አሉ። ከሰሞኑም አንተም ለሪፖርተር ስትናገር የሰማው ነገር አለ። በተለይ ከዚህ ከሰሜኑ ጦርነትን አስመልክቶ ብልጽግና መግለጫው ላይ የጠቀሰበትን መንገድ የምዬ ላብዬ በሚል ቃል ነው የገለጽከው። ምን ማለት ነው? እንዴት አየው አሁን የሰሜኑን ጦርነት ብልጽግና የተረዳበትን መንገድ በመግለጫው?
ለምሳሌ ለምን መሰለህ፣ እኔ የሚዬን ላብዬ ብዬ የገለጽኩት ዋናው መንገድ በብልጽግና መግለጫ የተገለጹት ነጥቦችን ነው። More በመግለጫው ላይ በተለይ ታሪካዊ ጠላት ካላቸው ሀገራት በመነሳት ነው ለምዬ ላብዬ። እስቲ እንያቸው። ቅድም ለመግለጽ ሞክሬያለሁ፣ ነካ ነካ ለማድረግ ሞክሬያለሁ። ሁለት ነው ታሪካዊ ጠላት ተብለው ሁለት ጠላቶች በሁለት ነበር የከፈላቸው፣ ታሪካዊ ጠላትና የውስጥ ጠላቶች ወይም ባንዳዎች ወይም ጽንፈኞች ብለው የገለጸው። ታሪካዊ ጠላት ብለን የምናስባቸው ምንም ማለት ለ argument የሚቀርቡ አይደለም፣ ግልጽ ናቸው። ኤርትራና ግብጽ፣ ስለ ግብጽ ነው እያወራ ያለው። በመተባበር ብሎ የሚያወራ በግልጽ ብዙ ጊዜ ስለሚናገሯቸው ከታሪካዊ ጠላቶቻችን ከግብጽና ከኤርትራ ብሎ ስለሚናገሯቸው ለትርጉም የምንሄድበት ሁኔታ አይሆንም ብዬ ነው የማምነው። Okay፣ ቅድም የግብፅን አንስተናል። የግብፅን ማንሳት ሞክረናል። Okay፣ ከግብጽ ከህዳሴ ግድብ ጋር የተገናኘ ለድርድር ሲቀርብ የነበረው ብልጽግና ነው። እሱ ብቻ አይደለም። እስቲ ኤርትራን እንያቸው። የኤርትራ ጉዳይ እኔ more በ border ም የተገናኘ ነው ከኤርትራ ስለሆነ፣ ከኤርትራ ከታሪካዊ ጠላቶቻችን በማበር ብለው የገለጸው ኤርትራ አንዱ ኤርትራ ነው። ትናንትና ውል አልባ ውል ሲፈጻጸም የነበረው ብልጽግና አይደለም? ከኤርትራ ያልተቀደሰ ጋብቻ ሲፈጽም የነበረው ብልጽግና አይደለም? እስከ ቀለበት መተሳሰር የደረሰው ብልጽግና አይደለም? እሱ ብቻ አይደለም። በገዛ ህዝቡን invite አድርጎ ያስጨፈጨፈስ የብልጽግና መንግስት አይደለም? ንብረቱ ያዘረፈው ብልጽግና አይደለም ወይ? የኢትዮጵያ ንብረት ነው። ሴቶችን ሪፖርት ስላለ ብልጽግና ራሱ የሚያምንበት ሪፖርት 70% የትግራይ ሴቶችን እንዲደፈሩ ያደረገው፣ invite ያደረገው ብልጽግና አይደለም ወይ? ታዲያ እነዚህ በሙሉ እሱ አድርጎ ሲያበቃ ለሌላው ክስ መክሰስ ለምዬ ላብዬ አያስብለን? ባንዳነትስ ምን ማለት ነው? የሀገር ጥቅምን አሳልፈ የዜጎችን ጥቅም አሳልፎ መስጠት አይደለም? ይህን ቋንቋ ሊገልጸው የሚችለው በእነዚህ ተግባራቶቹ ለብልጽግና ነው ብንል ማጋነን ይሆንብናል? አይሆንም፣ አይሆንም። ስለዚህ በዚህ መልኩ ነው በተለይ ቋንቋን የተጠቀምኩበት እኔ በዚህ መልኩ ነው።
በጣም ጥሩ። እዛው መግለጫው ላይ አንድ ይሄ ለግድያ የሚፈላለጉ ኃይሎች በጥቅም ተሳስረዋል የሚል ነገር ተነስቷል። በተለይም ደግሞ አሁን ከቅርብ ጊዜ ወዲህ እያየናቸው ያሉ ትብብሮችና አንድነት ይሄ የመሰባሰብ ነገሮች አሉ በተለያዩ የፖለቲካ ኃይሎች በኩል። በተለይም አብሮነት ኢትዮጵያ በእነ አቶ ልደቱ በኩል የሚመራው ኃይል፣ እናንተም የተሳተፋችሁበት፣ የእናንተም ፓርቲ አባላት የተሳተፉበት የበየነ ፓርቲ ትዕይንተ ህዝብ ነበር። እዛ ላይ በርካታ አመለካከት ያላቸው አቶ ስብሀት ነጋ፣ እነ ዘመነ ካሴ፣ እነ የኦሮሞ ነጻነት ሰራዊት አመራር፣ የተለያዩ ድብልቅልቅ ያለ፣ ምናልባትም ስለ በታሪክ ትርክት ላይ እንኳን ተመሳሳይ አቋምና ግንዛቤ የሌላቸው ኃይሎች በአንድ ተሰልፈው አይተን ነበር። ከዚህ በተጨማሪም የኦሮሞ የፖለቲካ ኃይሎች ደግሞ ከቅርብ ጊዜ ወዲህ በጋራ የመሆን አዝማሚያን እያሳዩ ነው። በዚህ በሀገር ውስጥ ደግሞ እናንተ እናት ፓርቲ፣ ጊዮናዊ አማራ፣ የተለያዩ ፓርቲዎች በጋራ ሆናችሁ ትንቀሳቀሳላችሁ። ብልጽግና ምን ለማለት ነው እየፈለገ ያለው? እነዚህ ለግድያ የሚፈላለጉ ኃይሎች በጥቅም ተሳስረዋል እያለ ነው ያለው እና በእርግጥም እንደዚህ አይነት ግንኙነቶች፣ የተለያዩ ፖለቲካ ኃይሎች አንድነት መፍጠር ለብልጽግና ስጋት ነው?
ምንም ጥያቄ የለው። ብልጽግና ብቸኛው የስልጣን ማስረዘሚያው መንገድ ብሎ የያዘውን በህዝቦች ላይ አለመግባባት፣ አለመስማማት ወይም ደግሞ እቺ ቁርሾዋን ለአንዴና ለመጨረሻ እንዳይፈታ አድርጎ ማቆየት ነው። ለምሳሌ በአማራና በትግራይ ህዝብ መካከል ወደ አንድ መድረክ እንዲመጡ አይፈለግም። በቅርብ ጊዜ አንድ NGO፣ የእንግሊዝ NGO ይመስለኛል፣ እኛም ኢህአፓም ልንሳተፍበት የነበረው በአማራና የትግራይ ህዝብ ወደ አንድ ማምጣት፣ ማለት ወደ እንዲነጋገሩ ወደ ጠረጴዛ ማምጣት፣ ችግሮቻቸውን እንዲፈቱ የሚያደርግ ነበር። ከብልጽግና እውቅና ውጪ ስለሆነ በኢንተርኮንቲኔንታል ሌግዠሪ ነበር። አልጋም ተይዞ ምናምን NGO ነበር እንትን የሚለው። አልጋ ከተያዘ በኋላ፣ እዛ ከገቡ በኋላ የነበረውን መድረክ እንዲሰረዝ ነው የተደረገው። የተለያዩ መንገዶችም፣ እኔ ከፓርቲ በፊትም የተለያዩ መንገዶችም የአማራና የትግራይ ህዝብ ያሉትን፣ በተለይ ይሄ እንደ ፖለቲከኛ ሳይሆን እንደ ተራ ኢትዮጵያዊ፣ ለህዝቡ ለሀገሩ የሚቆረቆር ዜጋ ያሉትን ህዝብ ለህዝብ ግንኙነቶችን ብዙ መንገዶችን ማለት ለማገናኘት ብዙ መንገዶችን እየሄድን ነበር። ምክንያቱ ህዝቡ የተጣላ ህዝብ አይደለም። የአማራ ህዝብ ችግር፣ የትግራይ ህዝብ ችግር ተመሳሳይ ነው። የኦሮሚያ ህዝብ ችግር፣ የአማራ ህዝብ ችግር ተመሳሳይ ናቸው። የገበሬው ጥያቄ ተመሳሳይ ነው። የመፍትሄውም ተመሳሳይ ነው። Okay። ስለዚህ እነዚህ ህዝቦችን ግን የሆነ ቅርሽኩን የሆነ ነገር እየጣልክ እንዲጋጩ፣ እንዳይስማሙ የሚደረግበት ሁኔታ አለ። በተመሳሳይ በትግራይና በአማራም እሱ ነው። Okay፣ ወደ point እንምጣ። እነዚህ አካላቶች፣ ወደ ጥያቄህን ልምጣ።
ግን እንደ መሰረታዊ ነገር ነው ያነሳው። ብልጽግና እነዚህ አንዳንድ የህዝብ እርስ በርስ ትብብር አለመግባባትን ማቆየት ይፈልጋል የሚል ነገር አንስታል። የተለያዩ ፖለቲካ ሰዎችም ተንታኞችም አንዳንድ ሚዲያዎችም ላይ ይሄ ነገር ሲነገር እንሰማለን። ግን ለዚህ ማረጋገጫ ማቅረብ ይቻላል?
በመሬት ላይ ባለው አሁን ለምሳሌ ማረጋገጫ ቅድም አሁን አንድ እንትን ብነግር ያለው ጤናማ የሆነ እንትን ነው፣ ጤናማ የሆነ መድረክ ነው። ቅድም በብልጽግና ስለማይታወቅ እንዲሰረዝ የተደረገው። Okay፣ ሀሳቡም ግልጽ ነው፣ መከታተል ይቻላል። ገብቷል። If እንኳን ስጋት ካለ ህዝብ ለህዝብ ግንኙነት፣ ጤናማ የሆነ ህዝብ ለህዝብ ግንኙነት እንዲኖር የሚል መድረክ ነው። እነዚህን መድረኮችን በብልጽግና አይን አይወደዱም። ለምን አይወደዱም? ለምንድን ነው ያልተወደዱት? ከዛ ትንታኔ መስጠት ነው። ለምንድን ነው? በተግባርም ብዙ ችግሮች፣ ለምሳሌ ብዙ እንትኖች፣ የመሬት ጥያቄዎች ምናምን ጥያቄዎችን የሆነ ነገር ይጣልባቸዋል። የሆነ እርሾ ምናምን መንግስት መፍታት ይችላል እኮ እነዚህን ችግሮች አይደለም። ምንም ችግር የለውም። መፍትሄ ማበጀት የሚችልበት መንገድ በጣም ሩቅ አይደለም። ግን ደግሞ እንዳይፈቱ ሁሉንም በይደር በእንጥልጥል ነው የሚያስቀምጣቸው። ለምን ከተባለ በህዝቦች አለመግባባት ስልጣን ማቆየት የሚል አለ። ህዝቦች ከተግባቡ፣ አንድ ከሆኑ፣ ለምሳሌ የአማራና የትግራይ ህዝብ ማለት ችግሮቻቸውን፣ በተለይ ጥያቄዎቻቸውን፣ የ elite ችግር ነው እንጂ የህዝብ ችግር አለ ብዬ አላምንም። እኔ elite ኦች ወይም ደግሞ ፖለቲከኞች የሚያመጡት ችግሮች ናቸው እንጂ የማይፈቱት ችግር አለ ብዬ አላምንም። የማይፈታ ችግር በአማራና በትግራይ መካከል፣ በኦሮሚያና በአማራ መካከል የማይፈቱ ችግሮች ወይም ደግሞ ቋሚ የሆኑ ታሪካዊ የሆኑ ችግሮች አሉ ብዬ አላምንም።
ግን ብዙ ጊዜ የትግራይና የአማራ ህዝብ ትብብር ሲባል በርካቶች የሚተረጉሙት የፋኖ ኃይሎችና የቲዲኤፍ ወይም የህወሓትን አጋርነት ወይም የትብብር ጉዳይ ነው እንጂ ህዝቡ በፊትም አሁንም በባህልም በቋንቋም በሃይማኖትም አንድ ነው፣ መች ተለያየና የሚል ነገር ያነሳሉ። እና ብዙ ጊዜ ይሄ ሽፋን ነው እንጂ፣ የአማራና የትግራይ ህዝብ ማቀራረብ የሚለው ሽፋን ነው እንጂ ውስጡን ምናልባት ገለጥ አድርገውን ጀርባውን ቀፈፍ ካደረግነው ሊሆን የሚችለው የፋኖና የህወሓትን ፖለቲካዊ ትብብርን ለመግለጽ ነው የሚሉ አሉ።
ይህስ እንዴት ይታያል?
ፋኖ አንድ አካል ነው። አንድ አካል ነው ብቻ አይደለም፣ የአማራ ህዝብ አካል ነው። ህወሓትም ተወደደም ተጠላም ህወሓትም አንድ ትንሽ አካል ነው፣ ግን ትግራይ ነው አይደለ? የትግራይ ሰዎች ናቸው። በህወሓት ማለት ተቋማቶቹ በሙሉ ፋኖ ሲባል ዝም ብሎ ግዕዝ ተቋም አይደለም፣ ሰው አለበት በውስጡ። ሰው ደግሞ እዛ ከአማራ የተወለደ አይደለ? በአማራ ክልል የተወለደ ነው። Okay፣ ማለት አንዳንዴ እንትን እናድርጋቸው። ፋኖም ሌላ ህወሓትም በቃ ህዝብ ናቸው። እነሱም የህዝብ አንድ አካል ናቸው። እንደ አንድ አካል ናቸው። Okay፣ እነሱም የሚያግባባን ለምሳሌ ትናንትና ፋኖና ህወሓት ሲዋጉ ሲታኮሱ ነበር አይደለ? ዛሬ እንዳይታኮሱ ማድረግ ምንድን ነው ችግሩ? ባዚ ላለመታኮስ ህብረት ከፈጸሙ ምንም ችግር የለብኝም እኔ። ላለመታኮስ ለህዝባቸው ችግር ከመፍጠር፣ ሌላ ችግር ተጨማሪ ችግሮችን ከመፍጠር ሊያደርግ የሚችል መንገድ ከሄዱ ምንድን ነው ችግሩ? Intention ኑ ግን እሱ አይደለም። ይህንን በዚህ እንለፈው። ግን intention ኑ ግን እሱ አይደለም ነው። የተቀመጡ ችግሮች አሉ። ህዝብ ነው ዋና ወሳኙ ሊሆን የሚችለው ህዝብ ነው። በህዝቦች መካከል ህዝብ ተጣልቶ አያውቅም። ግን ደግሞ ፖለቲከኞች ወይም ደግሞ የፖለቲካ መሪዎች የሚፈጥሩት እርሾ አለ ወይም ደግሞ የሚቀመጥ ግዙፍ የሚመስል የማያግባቡ የሚመስሉ ተራሮች ይቀመጣሉ። እነዚህን ከመናድ አንጻር የሚካሄዱ እንቅስቃሴዎች በሙሉ በመንግስት አይን አይወደዱም። በ not only በመንግስት አይን፣ በአንዳንድ ፖለቲከኞችም ጭምር ሊሆን ይችላል። በተቃዋሚ ደረጃ የሚመስልም ላይወደዱ ይችላሉ። ህዝቦች ችግሮቻቸውን ከፈቱ ጥያቄያቸው ሌላ ነው። እንደዛ ስለሚሆን ግን በዛ ችግር ብቻ እንዲሽከረከሩ ይፈለጋል። ስለዚህ መንግስት እነዚህን እንደ ስጋት ይቆጥራቸዋል። አዎ ይቆጥራቸዋል። ወደ መግለጫው እንምጣ፣ እንመለስ። በጣም የተያያዘ ስለሆነ ለመገዳደል ወይም እርስ በራሳቸውን ለመተኳኮስ ሲፈላለጉ የነበሩ አካላቶችን ወደ አንድ መድረክ መጡ። መንግስት ደስ ሊለው ይገባ ነበር፣ እንደ ማለት ትክክለኛ መንግስት ቢሆን ኖሮ። ምክንያቱ ማለት አንድ ስብስብ ልንገርህ። ህዳር 30 2016፣ ህዳር 30 አንድ መድረክ ነበር። ኢህአፓም ያለበት፣ ሌሎች non party ከፓርቲ ውጭ የሆኑ ሀገር ወዳድ ኢትዮጵያውያን ያዘጋጀ ነው። ጦርነት ይቁም ሰላም ይስፈን የሚል። ይህንን እንዳይደረግ መንግስት የሄደበት መንገድ አይተናል። ለምን ቢባል ያው ጦርነት ወዳድ ነው ማለት ነው። ምንም ጥያቄ የለውም። ጦርነትን በአደባባይ የሚያወግዝን ሰልፍ፣ ለዛም legal procedure ኡን ጠብቀን ማስፈቀድ ፍቃድ አይፈልግም ሰልፍ እንደምታውቀው የህግ procedure ኡን የሚለው እወቅልን ነው የምትለው። እሱም ሄደንበት ተፈቅዶ ሲያበቃ ወረቀቱን ከተቀበሉ ተፈቅደዋል by default እንደዛ ነው። ሲያበቃ ከዛ እንትን ነው ጥበቃውን ብቻ ነው የሚያደርጉልህ። ከዛ በኋላ የተሄደበት መንገድ ግን አይተናል። እነዚህ ጦርነት ይቁም ሰላም ይስፈን ያሉ ዜጎችን ከያሉበት ነበር የተጠራረጉት ወደ concentration camp፣ ወደ እስር ቤት አይደለም። ያለምንም ክስ ነው መጨረሻ 3 ወር 4 ወር ታስረው የወጡት ክስ እንኳን ሳይመሰረትባቸው። ክስ ቢመሰረትባቸው ወንጀል እኮ ሰርተው ሊሆን ይችላል የሚለውን ጥያቄ ተከታታይ ጥያቄ ልታነሳልን ይችል ነበር። ግን ክስም አልተመሰረተም። 3 ወር 4 ወር በእስር ቤትም አልነበሩም። ወታደራዊ ካምፕ ነበር የነበሩት የኢህአፓ መሪዎችም ጭምር። Okay እሺ፣ እነዚህ አካላቶች አሁን ደግሞ እየቀረብን ያለ ነው ብዙ የሚታረቅ ወይም ደግሞ የሀሳብ አንድነት የሌላቸው፣ የሀሳብ አንድነት በተለይ የ political ሀሳብ አንድነት የሌላቸው፣ ትናንትና እርስ በራሳቸውን ሲጎሻሸሙ የነበሩ፣ ትናንትና እርስ በራሳቸውን ለጦርነት ሲገባበዙ የነበሩ አካላቶችን ከኛ ችግር፣ ከኛ አለመግባባት፣ ከኛ መጎሻሸም፣ ከኛ የፖለቲካ አስተሳሰብ አንድ አለመሆን ሀገር ይበልጣል ብለዋል። Okay፣ ሀገር ይበልጣል ብቻ አይደለም፣ በሀገሪቱ ያለውን ስጋት በስጋት ሀገሪቱ ተደቅኖባት ያለውን ስጋት ግን ላይ ተስማምቷል፣ አንድ ሆኗል። በስጋቱ ላይ ተመሳሳይ ሀሳብ አላቸው። ስለዚህ እነዚህ አካላቶችን ወደ ለመገዳደል አለመገዳደላቸው ብልጽግና ምንድን ነው ያስጨነቀው? መገዳደላቸው ነበር የሚፈልገው። እንደዛ ነው የመግለጫው ስሜት፣ የመግለጫውን intention የሚያሳየው እሱ ነው። ትናንትና ለመገዳደል ሲያስቡ የነበሩ ዛሬ አንድ ላይ ተቀመጡ። ደስ ነው የሚለው፣ ደስ ነበር ሊሰኝ የሚችለው፣ ጥሩ ነበር ማለት ያለበት። ዜጎች አይደሉም? እነዚህ አካላቶችን ለመገዳደል ሲያስቡ ብቻቸውን አይደለም የሚገዳደሉ፣ እነሱ አይደለም የሚገዳደሉት አይደለ? ከጀርባቸው ያለውን ህዝብ አይደለ የሚታኮሰው? ስለዚህ ይህንን እንዳይታኮስም መደረጉ ምንድን ነው እንደ ቅሬታ ያቀረበው? ስለዚህ መግለጫውን በተለይ በዚህ ሀሳብ ለትዝብት የሚዳርግ መግለጫ ነው ማለት ይቻላል።
ትናንትና ለመገዳደል የሚፈልግ የነበረውን አካል ነፍጡን አንግቦ በኢትዮጵያ ጉዳይ በአንድ መድረክ ለመነጋገር መምጣቱ በጣም ጥሩ ባህል ነው። ትናንትና ተገናኝተው የማያውቁ አካላቶችን፣ በርቀት ሲፈላለጉ የነበሩ አካላቶችን ወደ አንድ ጠረጴዛ መጥተው በሀሳብና በሀሳብ ብቻ መሞገት መቻላቸው በጣም የሚደነቅና የሚሞገስ ሀሳብ ነበር። እንዴት እንደ ስጋት ይታያል? ስለዚህ ብልጽግና ይህን ያየው ከስልጣን የዘለለ፣ ስልጣን ማቆያ የዘለለ ከሀገር ጥቅም ማየት ቢችል ኑሮ ይህንን በመግለጫ ደረጃ ወይም የመግለጫውን እንተፈንቶ ማቅረብ አይችልም ነበር የሚል ነው የገመገምነው እንደ ፓርቲም እንደ እኔ።
በጣም ጥሩ። ከብልጽግና ፓርቲ መግለጫ ወጣ እንበል፣ ያው መግለጫውም ላይ ተጠቅሷል። የአማራ ክልል ነባራዊ ሁኔታ እንመልከት። አሁን በአማራ ክልል እንግዲህ 2 ዓመት ተሻግሯል። ግጭት ከተቀሰቀሰ በርካታ ሰብአዊና ቁሳዊ ማህበራዊ ምስቅልቅልና ውጥንቅጥ በክልሉ ተፈጥሯል። በቅርቡ የሚወጡ ሪፖርቶችንም መመልከት ይቻላል። ትምህርትን በተመለከተ፣ ጤናን በተመለከተ፣ የሰብአዊ እርዳታ አቅርቦትን በተመለከተ የሚወጡ ሪፖርቶችን ስናይ ጦርነቱ በክልሉ በአማራ ክልል ያለው ግጭት የክልሉን ዜጎችና ንጹሐን ምን ያህል እያጎሳቆለና እያደማ እንደሆነ አመላካች ተደርጎ ይወሰዳል። በዚህ መሀል ደግሞ ሁለቱም ኃይሎች ለድርድር ቅን ፍላጎት የላቸውም የሚለው ነገር ደግሞ በእርግጥም ግጭቱ ዘላቂነት ይኖረዋል በሚል ስጋትን ፈጥሮ ነው ያለው። በተደጋጋሚ መንግስት ከሰሞኑም እያየው ነበረ። ታጣቂዎች እጅ እየሰጡ የፋኖ ታጣቂዎች በርካታ በአንድ ወር ውስጥ ከ3000 በላይ የሚሉ ጉዳዮችን ሲያነሳ እንሰማለን። በአንጻሩ ደግሞ በታጣቂዎቹ በኩል በተለይ በፕሮፓጋንዳ ልሳናቶቻቸው በኩል በሚያሰራጩት መልእክቶች ድል እየቀናቸው እንደሆነም እነሱም በፊናቸው ይገልጻሉ። እናንተ በአማራ ክልል ከሚንቀሳቀሱ የፖለቲካ ፓርቲዎች መካከል ናችሁ። እንደው በእናንተ እይታ፣ በእናንተ ግምገማ፣ ምናልባትም በክልሉ ባላችሁ አባላቶቻችሁ አማካኝነት መረጃ ሰብስባችሁ ከሆነ የክልሉ ጦርነት ምን ላይ ነው ያለው?
ማለት ያሳዝናል። ለምሳሌ ስለ አንድ በጦርነት እየማቀቀ ያለውን ህዝብ በዚህ መልኩ በተለይ በመንግስት ደረጃ የሚሰጡ መግለጫዎች ያሳዝኑኛል። የአማራ ህዝብ እኔ እንደሚገባኝ እንደ ሀገር፣ not only የአማራ ክልል፣ ወደ አማራ ክልል አሁን ወደ ጥያቄው እመጣለሁ። እንደ ሀገር የህልውና ችግር ያለብን ህዝቦች ነን። ኢትዮጵያ ለመኖር insecured ተብሎ ከተጠቀሱ ሀገራት ግንባር ቀደም ትሰለፋለች። ቅድም ለማንሳት አስቤ የረሳሁት ከዚህ በቅርብ ቀን በዚህ ሳምንት የአሜሪካ Deputy Chief of Staff ስሚዝ ሚለር ያወጡትን መግለጫ አይተህ እንደሆነ በተለይ የዋሽንግተን ዲሲን insecurity፣ አሁን ያለ የዋሽንግተን ዲሲን ከተማዋን insecurity መሰረት አድርገው ወይም ደግሞ ለንጽጽር ያቀረቧቸውን አሁን እየሆነች ያለችው ብለው ማለት የዋሽንግተን ዲሲን እየሆነች ያለችውን ብለው ለንጽጽር ያቀረቡት ባግዳድና ኢትዮጵያን፣ ባግዳድና ኢትዮጵያ እንደ ባግዳድና እንደ ኢትዮጵያ እየሆነች ነው ብለው ነው ያቀረቡት። That means dangerous፣ ለመኖር በጣም danger አደጋ ናቸው፣ አደጋ ነው ተብለው ነው እየገለጸ ያለው። በዛ ደግሞ በተቃራኒ የከንቲባ የዋሽንግተን ዲሲ ከንቲባ ደግሞ እንዴት ዋሽንግተንን ከኢትዮጵያና ባግዳድን ማለት ለመኖር በጣም አስከፊ ከሆኑ ሀገራትን እንዴት ማነጻጸር ተቻለ ብለው ምላሽ የሰጡበት ሁኔታ ነው ያለው። እኔ በሁለቱ መግለጫዎችን አልስማማም። በሁለቱ ማለት በሁለቱ specially በራሴ ሌላ ትርክትን ወይም ሌላ narrative እሰጣለሁ። ኢትዮጵያን እንዴት ከባግዳድን አሁናዊ ቁመና እንዴት ኢትዮጵያን ከባግዳድን ማነጻጸር ቻል? እኔ እንደሚመስለኝ የባግዳድ መንግስት ዜጎችን በዚህ ሰዓት በአሁናዊ የዜጎችን በድሮን የሚጨፈጭፍ አይመስለኝም። ባግዳድ በዚህ ሰዓት ዜጎቿን እየታገቱ በሚሊዮን ብር የሚጠየቅባት ከዛ ደግሞ በባንክ transfer የሚደረግባት ሀገር አትመስለኝም። አሁናዊ የባግዳድ ሁኔታ በሚሊዮን የሚቆጠሩ ዜጎች ተፈናቅለው በ IDP የሚኖርባት ሀገር ነች ብዬ አላምንም። በኢትዮጵያ ደረጃ አሁናዊ የባግዳድ ሁኔታ በስፋት በ area ው ስፋት በጦርነት ቀጠና ውስጥ እየማቀቀ ያለ ህዝብ ያላት አይመስለኝም። እንዲያም እኔ የምላቸው እነዚህን ጥያቄ ያነሱት እንዴት በጦርነት እየታመሰች ያለችውን ዘርፈ ብዙ ችግር እየተመሰቃቀለባት ያለችውን ሀገር በተሻለ ቁመና ባለችው ባግዳድ ማነጻጸር እንችላለን የሚል ነው ያለኝ። Okay፣ እናምጣ። የሪፖርቶችን እያየን ነው። ይሄ ብቻ አይደለም። ስሚዝ ሚለር የ deputy chief of staff ያወጡትን መግለጫ በዚህ ደረጃ አየን። የዋሽንግተን ዲሲ ከንቲባ የተናገሩበትን መንገድ፣ ኢትዮጵያን የገለጹበት መንገድ በዚህ መልኩ አየን። ይህን ስለ ኢትዮጵያ እያወሩ ያሉት እነማን ናቸው? አሜሪካውያን፣ የአሜሪካ በከፍተኛ ስልጣን ያሉ አካላቶች የኢትዮጵያ ገጽታ በምዕራቡ ዓለም በዚህ ደረጃ ነው እየተገለጸ ያለችው። That's why ም ነው ቅድም የኢትዮጵያ ዲፕሎማቲክ ሂደቷ ዜሮ ድምር ነው ለማለት ለመግለጽ ስሞክር የነበረው። Okay፣ ወደ አማራ ክልል እንምጣ። አማራ ክልል አሁን ህፃናት ላለፉት 2-3 ዓመታት ወደ ትምህርት ገበታቸው አልተመለሱም። ይህ ምን ማለት ነው? ምንድን ነው የሚያሳየው? እሱ ብቻ አይደለም። የአማራ ገበሬ በጦርነቱ ምክንያት እያረሰ አይደለም፣ ማዳበሪያ እያገኘ አይደለም። እሱ ብቻ አይደለም፣ በንጹሐን በአማራ ገበሬ፣ በአማራ ንጹሐን የድሮን ጨፍጨፋ አለ፣ active ጦርነት ስላለ። Okay። እንደዛ ከሆነ ወደ አነሳውን ጥያቄ፣ ምክንያቱ የአማራ ጠቅልል አነስ አድርጌ ስገልጸው፣ ምክንያቱ ነግሬያለሁ። በአማራ ክልልም ተወካዮች አሉን፣ አመራሮች አሉን። በስራ አስፈጻሚ ደረጃም በአማራ ክልል ሰው አለን ማለት ነው። በአሁኑ ጠቅላላ ጉባኤም የተመረጠ፣ ከዛ በፊትም የነበሩ። የመንግስት መግለጫውን አንዳንዴ እኔ በሚዲያ የሚሰጡትን መግለጫዎችን ለማን ነው እየሰጠ ያለው? ማለት ስለ ህዝቡ ነው እያወራ ያለው? ቅድም ከትግራይ ጋር አያይዤ መልስልሃለሁ፣ ችግር የለውም። አከርካሪውን ሰበር ነው ለማን? ማን ነው አከርካሪው እየሰበር ያለው? ፈጀ ነው፣ ገደል ነው፣ ማንን? ኢትዮጵያ ሉዓላዊነቷ ሲደፈር ዝም ያለ አካል በገዛ ዜጎቹን አከርካሪውን ሰበርኩኝ፣ ቅስሙን ሰበርኩት፣ ይህን ያህል ገደልኩኝ የሚለውን መግለጫ ማውጣት ያሳፍር፣ እንደ እንትን እንደ መንግስት ያሳፍራል ነው። መንግስት ሆነ specially ስታወጣው በዜጎች ላይ ድል ተቀዳጀሁ ብለህ ስታወጣ ያሳዝናል። በዜጎች ሬሳ ላይ
አንድ ያምነውበት እኮ ነው የገቡት አይደል? አሁን ታጣቂዎቹ አሁን የንጹሃን ግድያ ለብቻው ነው።
እኔ እሱ አይደለም።
ግን አሁን መንግስትና እዛ ያሉ ታጣቂዎች ግን ሁለቱም እየተጋጩ ታጥቆ እየተንቀሳቀሰ ይሄኛውም መንግስትን እጥላለሁ ብሎ የወጣ ነው።
አሁን እኮ ለምሳሌ ልንገርህ፣ ዋጋ ልንገርህ። ምንም ጥያቄ የለውም።
ስለዚህ አከርካሪውን ሰበርን ቢል ምንድን ነው ችግሩ? ምክንያቱም እየተካሄደ ያለው እዛ ጋር ወታደራዊ ግጭት ነው።
ምንም እንትን አይደለም። በኩራት የምትነግርበት ዜና አይደለም። እንደ መንግስት አሁን መንግስት ከታጣቂ ይልቅ የተለየ ኃላፊነት አለው። ሀገሪቱ ታንክም ባንክም ተቆጣጥሮ እያስተዳደረ ያለው መንግስት ነው። ለመንግስት የሚሰጠው ኃላፊነትና ለታጣቂ የሚሰጠው ኃላፊነት ወይም ደግሞ የህልውና ችግር አለብኝ ብሎ ለሚታገል የሚሰጠው ኃላፊነት አንድ አይደለም። መንግስት በገዛ ዜጎችን ጨፍጭፎ ድል አገኘው ሲል ያሳፍረኛል። እኔ እየተዋጋ ያለው ከታሪካዊ ጠላት ተብሎ ከገለጸው ከግብፅና ከሱዳን አይደለም። የኢትዮጵያ ብሔራዊ ጥቅም ለማስከበር ከሶማሊያ አይደለም እየተዋጋ ያለው፣ በገዛ ህዝቡ ነው። ይህ ለድል በቅቶ የምታወራበት አይደለም። አከርካሪ ሰበርኩ የሚያስብል አይደለም። Okay፣ ግን ወደ መግለጫው እንምጣ። ምንድን ነው እያልን ያሉት? ቅድም ያነሳውን ሀሳብ አለ። በዚህ በኩል እነ ፊልድ ማርሻል መጥተው ያለቀ ነው፣ በየገዳማቱ ያሉት የጽንፈኛ ኃይሉ፣ የእነሱ ቋንቋ ነው እየተጠቀምኩ ያሉት፣ ወይም የፋኖ ኃይል መለቃቀም ላይ ነው ያለ ነው። ተመሳሳይ በህወሓት የተናገሩት ደብረጽዮን የታለ፣ ጌታቸው የታለ እንዳሉት ማለት ነው እየፈለግን ያለው ብለውናል። ይሄ ቅርብ ጊዜ ነው የተናገሩት፣ ወርም አይሞላው። በየገዳማቱ በየጥሻው በየምናምን እየለቃቀምን ነው ይላሉ። በየገዳሙ እየለቃቀም ያለውን ኃይል ለዛም ከአንዲት ወረዳ 3000 ማለት አይጋጭም? አይጋጭም? እርስ በርሱ ማለት አይጋጭም? ማለት ገዳማት እየተፈለጉ ያሉ ኃይላት ግን ከአንድ ወረዳ ደግሞ 3000 ያገኘን ይላል፣ ማረክን ይላል። ምንድን ነው የሚጠቅመው ለኢትዮጵያ ህዝብ? በአማራ ክልል እየተደረገ ያለውን ጦርነቱ ሊቆሙበት የሚችል መፍትሄዎችን መፈለግ አይሻልም? እንደኔ ግምት መንግስት አይፈልግም ነው። በአማራ ክልል እየተደረገ ያለውን የተራዘመ ጦርነት እንዲኖር ይፈለጋል። መቋጨት የሚፈለግ አይመስለኝም። ቢሆን እንኳን አቅም ቢኖር የተራዘመ ጦርነት በማድረግ አማራ ክልል በኢኮኖሚም በምንም ማዳከም ይፈለጋል። ይህን በትግራይ ስላየ ነው። የትግራይን እኮ አይተናል። የትግራይ ጦርነትን በድል ቋጨን ማለት ማን ነው አሸናፊ በዚህ ጦርነት ላይ?
ስለ ማንና ማን የተዋጋው? ኢትዮጵያውያን እርስ በራሳቸው ተዋግተው ማን ነው አሸናፊው? አሸናፊና ተሸናፊ የሌለበት እርስ በራሳችን የተፋጀንበት ጦርነት ነው። ይሄ የመንግስታት ምናምን ተውና እዛ እየተዋጋ ያለውን ግን ንጹህ ኢትዮጵያዊ ነው በሁለቱም በኩል። በትግራይም ተመሳሳይ የተራዘመ ጦርነት እንዲኖር፣ የተራዘመ ችግሮችን የተራዘሙ ችግሮችን ሆኖ እንዲቀጥሉ፣ በተመሳሳይም በአማራ ክልልም እንደዛ የትግራይ ከተሞችን እንደተናገረው እንደምናስታውስ ከሆነ ወደኋላ ተመልሰን ትግራይ መቀሌን፣ especially መቀሌን በሻሻ አድርገናታል አደለ? በሻሻ አድርገን ነው የወጣ ነው አይነት። ባዘ ኢትዮጵያዊ ጠያቂ ቢሆን ኖሮ መቀሌን በሻሻ ከማድረግ በሻሻን መቀሌ ማድረግ አይቀልም ነበር። ተመሳሳይ የአማራ ክልል ከተሞችን በሻሻ ከማድረግ በሻሻን ባህር ዳር ማድረግ አይቀልም? ጎንደር ማድረግ አይቀልም? መግለጫዎቹ ያሳዝኑኛል፣ መግለጫው ያሳዝኑኛል፣ ያደርጎኛል። እና በአማራ ግን ቢኖር ኖሮ ግን ጦርነት ማቆም ፍላጎት ቢኖር፣ ከጦርነት ውጪ ስልጣን ማስቀጠል እንደሚቻል መንግስት ቢያምን ኖሮ ግን በአማራ ክልል ያለው ጦርነትን ማስቀጠል ማቋረጥ ይቻላል፣ ማቆም ይቻላል፣ በድርድር መፍታት ይቻላል። ግን ፍላጎት ያለው ይመስለኛል።
ግን ከመንግስት ብቻ ነው።
የድርድር በሮች
እነሱም እኮ በተደጋጋሚ 4 ኪሎ ካልገባን አንደራደርም ይላሉ።
በጣም ጥሩ። ልንገር፣ ለድርድር የሚሆኑ ነጥቦችን ማለት ለድርድር እኮ ቅርብ የሆኑበት ጊዜም እኮ ነበር። ግን የድርድር ነጥቦቹ ናቸው ዋና የሚሆኑ ሊወስኑት የሚችሉትን። እንደ መንግስት ጦርነት ሊያስቆምለት የሚችለውን ነገሮችን ካሉ why ግዴታ ጦርነት እንዲቆም እሱ በስልጣን መቆየት አለበት? ማለት ሀገር ማዳን እኮ ስልጣን በመልቀቅም እኮ ሀገር ይዳናል አይደለ? ማለት ሀገር የሚያሳስበው ከሆነ የሀገርን መዳኛ ብቸኛው መንገድ ሽግግር መንግስት ነው ተብሎ ከታመነም እኮ መቀበል አለበት አይደለ? ወይስ እሱ ነው አልፋና ኦሜጋ፣ እሱ ነው ሙሴ፣ እሱ ነው አሸጋጋሪ፣ ብልጽግና ብቻና ብቻ ነው የኢትዮጵያ መድኃኒት? ማለት የምር ስርዓትን መትከል የሚፈልግ ከሆነ፣ እንደሚለው ኢትዮጵያን እንድታሰራራ የኢትዮጵያ መጻኢ ትንሳኤ የሚፈልግ ከሆነ የኢትዮጵያውያን ልብ ትርታ ማዳመጥ ነው። ከሱ ደግሞ አንዱ የአማራ ህዝብ ነው፣ የትግራይ ህዝብ ነው፣ የኦሮሚያ ህዝብ ነው። እንዴት ከሶስቱ ሂውጅ የሆነ ህዝብ እኮ active ጦርነት ነው ያለው። የህዝቡ ጥያቄ ምንድን ነው አይደለ? ለምሳሌ ኦሮሚያ 40 ሚሊዮን ነው የምንል ከሆነ፣ ግምታዊ data ነው እያስቀመጥኩ ያለሁት። የአማራ ህዝብ 35 ሚሊዮን ነው የምንል ከሆነ፣ የትግራይ ህዝብ 78 ሚሊዮን እንደምራቸው ማለት በዛ ላይ active ጦርነት አለ። በዛ ላይ ቅቡልነት የለውም ያ ስርዓት። ስለዚህ ምንድን ነው የህዝቡን ጥያቄ? የተዋጊው ጥያቄስ ምንድን ነው? የህልውና ችግር ማለት የህልውና ችግር አለብኝ አለ አይደለ ህዝቡ። Okay፣ እኔ አምናለሁ እንደዛ። ለምንድን ነው የማምነው? ኢትዮጵያም የህልውና ችግር አለባት ብዬ ስለማምን፣ የአማራ ህዝብ ደግሞ ኢትዮጵያዊ ነው። በኢትዮጵያ ውስጥ ካሉ የህልውና ችግር አለባቸው ከሚባሉ አንዱ ነው ብዬ አምናለሁ። እንደዛ ከሆነ የህልውና ችግር የሆነበትን ምክንያት መጠየቅ ነው። ታች ወርዶ ዝም ብሎ ተራ ለፕሮፓጋንዳ የሚሆን እየጠየቅን ነው የሚለውን ማንሳት የሚገባን ከሆነ የምክክር ኮሚሽኑ ማንሳት እንችላለን። ገብቶሃል? የምክክር ኮሚሽኑ አጀንዳ እየሰበሰብኩኝ ነው፣ ተራ ፕሮፓጋንዳ ገብቶሃል? ግን ያው ገደብ የተጣለበት አለ። ምክክር ኮሚሽኑ ሽግግር መንግስት የሚለውን እንዳታነሱ፣ በአብይ ዘመን ያለውን ችግሮችም እንዳታነሱ የሚለውን እንትን የሆኑ ገደብ የሆኑ እንትኖችን በመድረክ ተነግሮታል። በዚህ መልኩ ነው የማየው።
በጣም ጥሩ። እንግዲህ ይስሐቅ፣ የአማራ ክልልን ወቅታዊ ሁኔታ ለመዳሰስ ሞክረናል። በተለይ ከሁለቱም ኃይሎች የሚወጡትን መግለጫዎች፣ እንደዚሁም ደግሞ ብልጽግና ከሰሞኑ ያወጣውን መግለጫ፣ ሰፊ ጉዳዮችን ቀይ ባህር ላይ፣ አባይ ላይ፣ እንደዚሁም ደግሞ ስለ የተለያዩ ፖለቲካ ኃይሎች አጋርነት ያለውን፣ ስለ ሰሜኑ ጦርነት ያስቀመጠውን የድል ትርክትን ማስመልክተን፣ የእናንተንም መግለጫ የመግለጫ ትግል በቃን የሚለውን ማስመልክተን እንግዲህ ሰፊ ሀሳቦችን አንስተናል። እንግዲህ ተመልካቾቻችን በዚህ ውይይት እንደተጠቀሙ ተስፋ አደርጋለሁ። እንግዲህ የኢህአፓ የህዝብ ግንኙነት ኃላፊ ይስሐቅ ወልዳይ የዚህ ሳምንት እንግዲህ የአንድ አፍታ ወግ እንግዳዬ ስለሆንክ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
የተወደዳችሁ የአንድ አፍታ ቤተሰቦች፣ የዛሬው የአንድ አፍታ ወግ ዝግጅታችን ይህን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። መልካም ቆይታ።